بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። يقول الله جل في علاه: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። አላህ ስብሓነሁ ወተዓላ ወደ ሁሉም ኡማ፣ ወደ ሁሉም ህዝቦች መልእክተኞችን ልኳል። እነዚህም መልእክተኞች ህዝቡን ወይ ደግሞ ኡማውን አላህን ስብሓነሁ ወተዓላ እንዲያመልኩ፣ ከጣዖታት እንዲርቁ አስተምረዋቸዋል። የተቀበሉም ሲኖሩ እምቢተኞችም ይኖራሉ። እናም ከነዚህ ከላካቸው መልእክተኞች መካከል አንዱ ነቢየላህ ሙሳ ናቸው። ነቢየላህ ሙሳ ወደ ፍርዓውንና ወደ ህዝቦቹ፣ ወደ እሱ ህዝብ ተልከዋል። እሳቸውም አስተምረዋል። ነቢየላህ ሙሳ ህዝቡን አስተምረዋል። ፍርዓውንን ወደ አላህ መንገድ እንዲመለስ አስተምረውታል፣ አዘውታል። ነገር ግን ፍርዓውንና መሰሎቹ እምቢተኞች በእምቢታቸው ላይ ሲቀሩ ያመኑም አምነዋል። እናም ከዚያ በኋላ አላህ ስብሓነሁ ወተዓላ በፍትሐዊነቱ እንዳስተማራቸው ሁሉ፣ አላህ ስብሓነሁ ወተዓላ እንግዲህ ለእምቢተኞች እንደሚቀጣ ሁሉ ፍርዓውንና የእሱን ተከታዮች አስጥሟቸው ነቢየላህ ሙሳና የእሱን ተከታዮች አትርፏቸዋል። እናም ነቢየላህ ሙሳ አላህ ስብሓነሁ ወተዓላ እንዳተረፋቸው ህዝቡንም ማስተማሩን ቀጥለውበታል ማለት ነው። እናም ነቢያችን ሰለላሁ ዐለይሂ ወሰለም ከተላኩ በኋላ፣ ወደ መዲና ሂጅራ ከወጡ በኋላ አይሁዶች አንድን ቀን ሲጾሙ አገኟቸው። ምንድን ነው ይሄንን የምትጾሙበት ቀን ባሏቸው ጊዜ፣ ይሄ ቀን እኮ የደስታ ቀን ነው። አላህ ስብሓነሁ ወተዓላ ፍርዓውንና ተከታዮቹን በባህር ውስጥ አስጥሟቸው ነቢየላህ ሙሳንና የእሱን ተከታዮች ያተረፈበት ቀን ስለሆነ እኛም ለዚህ ደስታ ስንል እንጾማለን አሉ። እንግዲህ ነቢያችንም ሰለላሁ ዐለይሂ ወሰለም ምንድን ነው ያሏቸው? አዎ፣ እኛ ነን ለነቢየላህ ሙሳ ከእናንተ የበለጠ ተገቢ የሆነው ለእኛ ነው በማለት ነቢየላህ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ቀን ጾመው ህዝቡንም እንዲጾም አዘዋል። ከዚያ በኋላ የረመዳን ወር ፈርድ ሆኖ መጾም ከተጀመረ በኋላ የአሹራ ቀን፣ የዚህ ቀን ጾም፣ የአሹራ ቀን ጾም ሱና ሆኖ ቀርቷል። በመሆኑም እንጾማለን። ነቢያችን ሰለላሁ ዐለይሂ ወሰለም የረመዳን ወር ጾም ፈርድ ከተደረገ በኋላ እንደ ሱና ሲጾሙት ነበር። እንደገና ሰሓባዎች ሲጾሙት ነበር፣ ኮለፋዎች ሲጾሙት ነበር። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በመጨረሻው እድሜያቸው አካባቢ لئن عشت إلى القابل لأصومن التاسع፣ አላህ ስብሓነሁ ወተዓላ ብሎ ለሚቀጥለው ዓመት የምበቃ ከሆነ ዘጠነኛውንም ቀን አብሬ ጾማለሁ ብለዋል። ከ10ኛው ከአሹራ ቀን ጋር ዘጠነኛውንም ቀን እጾማለሁ ብለዋል። ይኸውም የአይሁዶችን ድርጊት ኺላፍ ለማድረግ ነው ማለት ነው። እናም እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ለዛ ዓመት አልበቁም። ነገር ግን ከሳቸው በኋላ የተቀሩት ሰሓባዎች በሙሉ ከኮለፋዎች ጀምሮ እስከ መጨረሻ ሰሓባዎች ድረስ ይህንን ቀን ሲጾሙ ነበር። እኛም ታዲያ ይህንን ቀን እንደዚያው እንጾማለን ኢንሻአላህ። በቅርብ ቀን እየመጣልን ያለውን ይህን የአሹራ ቀን እንጾማለን። ነቢያችን ሰለላሁ ዐለይሂ ወሰለም የዚህ ቀን ጾም አጅር እንግዲህ ያለፈውን ዓመት ኢንሻአላህ ማዕሲያዎች አላህ ስብሓነሁ ወተዓላ በዚህ ሰበብ እንደሚታረቅልን ወይ ደግሞ ከፋራ እንደሚያደርግልን ገልጸውልናል። እናም እንግዲህ የዚህ ቀን አጿጿም የተለያዩ ደረጃዎች አሉት። የመጀመሪያው ደረጃ ነቢያችን እንዳሉት ዘጠነኛውንና 10ኛውን ቀን መጾም፣ እንደገና ደግሞ ወይ ያልቻለ ሰው 10ኛውንና 11ኛውን መጾም። ዑለማዎች እንደሚሉት ሶስቱንም ከጾመ፣ ማለትም ዘጠነኛውን፣ 10ኛውንና 11ኛውን ቀን ቢጾም ደግ ነው ይላሉ፣ ችግር የለውም ይላሉ። ነገር ግን ይህንን ሁሉ ያልቻለው 10ኛውን ቀን ብቻ ቢጾም የአሹራ ፈድል ኢንሻአላህ እንደሚያገኝ ዑለማዎች ያስረዱናል ማለት ነው። አይሁዶችን ኺላፍ የማድረጉ አጅር ቢያልፈውም የአሹራን ቀን መጾም አጅር እንደሚያገኝ ዑለማዎች አስረድተውናል ማለት ነው። ስለዚህ ውድ ወንድሞቼ፣ አላህ ካለ በያለንበት ሀገር ኢንሻአላህ ለመጾም ኢንሻአላህ አላህ ያብቃን። የዚህን ጾም አጅር ከሚያገኙት ያድርገን። እንበርታ፣ እንበራታ። አላህ ስብሓነሁ ወተዓላ ለዚያ ያብቃን ኢንሻአላህ። ከአጅሩም የሚያገኙት ያድርገን። እንተዋወስ፣ እንተዋወስ። ውድ ወንድሞቻችንን እናስታውሳቸው። የዚህን ቀን የመጾምን አጅር እንተዋወስ። አላህ ስብሓነሁ ወተዓላ የነቢያችንን ፈለግ ተከትለን ይህንን አጅር ከሚያገኙት የአላህ ስብሓነሁ ወተዓላ ጸጋ በእኛ ላይ ኢንሻአላህ የሚውል ከሚሆኑት ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين.